ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬ ጉዳይ ላይ የወንጀል ህግ መሰረታዊ መርሆችን እና አላማና ግቡን የማስረዳችሁ ይሆናል ማለት ነው። የየትኛውም ሀገር የወንጀለኛ መቅጫ ህግ ከመሰረቱ አላማ እና ግብ ይኖረዋል ማለት ነው። ስለዚህ የሀገራችንስ የወንጀለኛ መቅጫ ህግ ምንድነው? አላማና ግቡ እንዲሁም መሰረቱ መርሁ ምን ይመስላል የሚለው ለማየት እንሞክራለን። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። በየትኛውም ሀገር የፍትህ ስርዓት ውስጥ የራሱ የሆነ የወንጀለኛ መቅጫ ህግና የወንጀለኛ መቅጫ ስነ ስርዓቶች ይኖራሉ ማለት ነው። እንደ ሌሎች ሀገሮች እኛም የራሳችን የሆነ የወንጀለኛ መቅጫ ህግና የወንጀለኛ መቅጫ ህግ ስነ ስርዓቶች አሉ ማለት ነው። ለዛሬ የወንጀለኛ መቅጫ ህጉ ዓላማና ግብ እንዲሁም መሰረቱን መርሁን ለማውራት ስለሆነ የመጣ ነው። ወይም የኢፌዴሪ ወንጀለኛ መቅጫ ህግ ዓላማና ግቡ የሚለውን በምናይበት ጊዜ በኢፌዴሪ ወንጀለኛ መቅጫ ህግ አንቀጽ 1 የዓላማና ግብ በሚለው አንቀጽ ስር የወንጀል ህግ ዓላማ ይላል። የወንጀል ህግ ዓላማ ለጠቅላላው ጥቅም ሲባል የሀገሪቱን መንግስት፣ ህዝቦቹን፣ ነዋሪዎቹን ሰላምና ደህንነት እንዲሁም ስርዓት መብትና ጥቅም ለማስጠበቅ ለማረጋገጥ። በመሆኑም የወንጀል ህግ ግብ ወንጀል እንዳይፈጸም መከላከል ሲሆን ይህን የሚያደርገው ስለ ወንጀለኞችና ስለ ቅጣታቸው በቅድሚያ ማስጠንቀቂያ በመስጠት notice በመስጠት ነው። ማስጠንቀቂያው በቂ ካልሆነ ወይም ባልሆነበት ጊዜ ወንጀል አድራጊዎች ተቀጥተው ሌላ ወንጀል ከመፈጸም እንዲቆጠቡና ለሌሎች ማስተማሪያ እንዲሆኑ እንዲታረሙ በማድረግ ወይም ተጨማሪ ወንጀሎችን እንዳይፈጽሙ እርምጃዎች እንዲወሰዱባቸው በማድረግ ነው ይላል የኢፌዴሪ ወንጀለኛ መቅጫ ህግ አንቀጽ 1። ይህን ለማየት በምንሞክርበት ጊዜ መጀመሪያ አንድ ወንጀለኛ ተገቢውን ማስጠንቀቂያ ሊሰጠው ይገባል የሚል ሲሆን፣ ሁለተኛው ደግሞ ለዛ ማስጠንቀቂያ ተገቢ ምላሽ ባልሰጠበት ጊዜ ወንጀል አድራጊውን መቅጣት፣ ማሰር ሊሆን ይችላል። በመቅጣት አንደኛ የህብረተሰቡን ሰላም ማስጠበቅ፣ ሁለተኛ ደግሞ ከዛ ወንጀለኛ ድርጊት ሌሎች እንዲማሩ በማድረግ ህብረተሰቡን ሰላምና ደህንነት ማስጠበቅ። በመሆኑም ሲቀጥል ስለ መርሆች አስቀምጧል ማለት ነው። በጣም ወሳኙ ነገር መርህ ስለሆነ መጀመሪያ ያስቀመጠው የህጋዊነት መርህ ነው። የወንጀል ህግ ከሌሎች ህጎች የሚለየው እና sensitive የሚያደርገው ነገር የህጋዊነት መርህ ነው። በወንጀል ህግ ላይ አንድ ሰው በዚህ ወንጀል አይቀጣም ወይ ደግሞ ይቀጣል እስካልተባለ ድረስ በመተርጎም ብቻ ይቀጣል ባልተባለበት ሁኔታ ሰውየውን መቅጣት አይቻልም። ይቀጣል የሚል ህጋዊ ድንጋጌ ሊኖር ይገባል ማለት ነው። ይቀጣል የሚል ባልኖረበት ሁኔታ በትርጓሜ ብቻ በመነሳት ሰውየውን ማሰር አይቻልም። አንድ በአንድ ለማየት እንሞክር። የመጀመሪያው እና እጅግ አስገራሚው መርህ በህግ ላይ ከተደነገጉት ወንጀሎች ጋር ይመሳሰላል በማለት ወንጀልነቱ በግልጽ ያልተደነገገን ድርጊት ወይም ግድፈት ፍርድ ቤት እንደ ወንጀል ሊቆጥረው አይችልም ማለት ነው። ንጉሱ ጊዜ በወጣው የወንጀለኛ መቅጫ ህግ ስለ ሳይበር ጥቃት አያወራም ነበር፣ አሁን አዲስ የመጣ የወንጀል አይነት ስለሆነ። በመሆኑም እንደዚህ አይነት ወንጀል ባልተጠቀሰበት ሁኔታ፣ በዚህ ያስቀጣል ተብሎ ባልተጠቀሰበት ሁኔታ ሰውየውን ከሌላ ወንጀል ጋር በማመሳሰል መቅጣት አይቻልም ማለት ነው። የግድ የሰረቀ ሰው በዚህን ያህል የመቀጮ መጠን ይቀጣል ተብሎ በግልጽ መደንገግ መቻል አለበት። ባልተደነገገበት ሁኔታ በ analogy ወይም በትርጓሜ ብቻ ባልተደነገገ አንቀጽ መቅጣት አይቻልም ማለት ነው። የወንጀል ሕግ ልዩ የሚያደርገው የመጀመሪያው መርህ ይህ ነው። ሌላኛው ፍርድ ቤት ህገወጥነቱ በህግ ያልተደነገገን ድርጊት ወይም ግድፈት እንደ ወንጀል ሊቆጥረውና ቅጣት ሊወሰንበት አይችልም። ይህም ከቅድሙ ጋር ተመሳሳይ ነው። አንድ የሰረቀ ሰው በዚህን ያህል የመቀጮ መጠን ይቀጣል ተብሎ በግልጽ በወንጀለኛ መቅጫ ህጉ ላይ መደንገግ አለበት፣ መገለጽ አለበት እንጂ በአመሳስሎ ባልተደነገገ ወይም ባልተገለጸ የወንጀል ሁኔታ ሰውየውን መቅጣት አይቻልም። ወይም ወንጀለኛ ወይም ተጠርጣሪ ተብሎ የተጠቀሰውን ሰው መቅጣት አይቻልም ማለት ነው። ይህ ማለት ግን የህጉ ንግግር አሻሚ በሚሆንበት ጊዜ ፍርድ ቤቱ ህጉን መተርጎም አይችልም ማለት አይደለም። የህጉ አነጋገር አሻሚ በሚሆንበት ጊዜ ህጉን መተርጎም ሙሉ ስልጣን ስላለው ህጉን መተርጎም ይችላል ማለት ነው። ሌላኛው መሰረታዊ መርህ ምንድነው? ማንም ሰው በህግ መሰረት የመጨረሻ በሆነ ውሳኔ ጥፋተኝነቱ ተረጋግጦ ከዚህ ቀደም በተቀጣበት ወይም ሌላ ህጋዊ እርምጃ በተወሰደበት ወይም በነፃ በተለቀቀበት ወንጀል እንደገና ሊከሰስ አይችልም። ምሳሌ ለመስጠት Mister A በቀን 19 ሁለተኛ ወር 2017 ዓመተ ምህረት ከአቶ ከሌ ስልክ ቢሰርቅና ለዛ ለሰረቀው ጥፋቱ በቀን 30 2017 ሁለተኛ ወር ላይ የ6 ወር እስራት ቢፈረድበት፣ ያንን እስራት ከተፈረደበት በኋላ ድጋሚ በዛ ወንጀል በሌላ ፍርድ ቤት ይሆናል፣ እንዲሁም በዚሁ ፍርድ ቤት ይሆናል፣ በዛ ወንጀል ሊጠየቅ አይችልም። ይህ የወንጀል ሕግ ዋነኛ መርህ ነው። አንድ ሰው በአንድ ጥፋቱ አንዴ ነው የሚቀጣው። በአንድ ጥፋቱ አንዴ ነው የሚቀጣው። በአንድ ጥፋት ሁለት ሶስት ጊዜ ሊቀጣ አይችልም ማለት ነው። ይህ የወንጀል ሕግ መሰረታዊ መርህና ልታውቁት የሚገባ ነው ማለት ነው። በመሆኑም በዚህ ቪዲዮ ዋነኛ ልትይዙልኝ የሚገባው ነገር የወንጀል ሕግ መሰረታዊ መርህ የመጀመሪያው ሰው በሕግ ባልተደነገገ ሁኔታ ገና ለገና በማመሳሰል በወንጀል ተጠያቂ ማድረግ አይቻልም። የሰረቀ ሰው ይቀጣል ተብሎ የተጻፈ ሕግ ከሆነ በሰረቀው መሰረት ይቀጣል ማለት ነው። ነገር ግን ባልተጻፈ ሕግ ወይም ደግሞ ባሌለ ሕግ ተመስርቶ አንድን ሰው በወንጀል መቅጣት አይቻልም። እንዲሁም ወንጀሉን በማመሳሰል መቅጣት አይቻልም ማለት ነው። ሌላኛው አንድ ሰው በአንድ ወንጀል አንዴ ነው የሚቀጣው። አንዴ ለፈጸመው ወንጀል አንዴ ነው የሚቀጣው። ሌላ double jeopardy የለም ማለት ነው። አንዴ ለፈጸመው ወንጀል አንዴ ነው የሚቀጣው። ይህንን ልብ እንድትሉልኝ እፈልጋለሁ። በቀጣይ ሌላ መሰረታዊ የህግ ቪዲዮ እስከምንገናኝ መልካም ጊዜ።